በ60 ሰከንድ ያደረግኩት እናንተ share እንድታደርጉት ነው። ሁላችሁም በዚህ ላይ ሀሳብ እንድትሰጡ ፈልጋለሁ። Duet እንድታደርጉ ፈልጋለሁ። ይሄ መልእክት የሚመለከተው የተባበሩት አረብ ኢማሬት የምትኖሩ፣ ዱባይ ላይ የምትኖሩ ኢትዮጵያውያኖችን ብቻ ነው። በመጀመሪያ ደረጃ አንድ ሰው እዚህ ሀገር ሆኖ ህይወቱ ሲያልፍ ስፖንሰር ካለው ወይም ደግሞ ህጋዊ ሆኖ የሚሰራ ከሆነ ስፖንሰሩ አስከሬኑ ወደ ሀገር እንዲገባ ሙሉ process ኡን ይጨርሳል፣ ወዶ ሳይሆን በግዱ። ስፖንሰር የሌለው ወይም ደግሞ ጠፍቶ የሚሰራ ሰው ከሆነ አስከሬኑ ወደ ሀገሩ እንዲገባ የሚረዳው ወይም ደግሞ የሚያደርገው ኤምባሲና ኤምባሲ ብቻ ነው። Group ከፍታችሁ የተለያየ ነገር አድርጋችሁ የሞተ ሰው እየለጠፋችሁ ቶሎ ድረሱ ተብሏል፣ የአስከሬን መሸኛ ተብሏል እያላችሁ የምትቀበጣጥሩ ሰዎች ከዚህ ድርጊታችሁ ታረሙ፣ ታረሙ፣ ታረሙ። ካልሆነ ግን እኛ ጥቆማ እንሰጣለን። በሞተ ሰው የምትነግዱ አንዳንድ ስግብግቦች፣ ህሊና ቢሶች ማለት ነው። ፈጠን የማደርገው ሁላችሁም እንድትሰሙ ብዬ ነው። ሲቀጥል ውክልና ያላችሁ ሰዎች አስከሬንን ወደ ኢትዮጵያ መሸኘት ትችላላችሁ። ከውጭ ጉዳይ ቤተሰብ አስመጥቶ፣ ወረቀት አስመጥቶ
ሰላም፣ እንዴት አደራችሁ? ሁሉ ሰላም መልካም። እኔ ጋር ሁሉ ሰላም መልካም ነው። እንግዲህ ጠዋት ያየሁት ነገር አንዲታችን አልዐይን ሆስፒታል አርፋለች። ለመላ ስደት ላይ ያላችሁና ቤተሰቦቿ መጽናናትን እመኛለሁ። በጣም ያሳዝናል ወጥቶ መቅረት። ቢሆንም እኔ እንዴት ሙሉ መረጃውን ማግኘት እችላለሁ? ማለት የልጅቷን ሙሉ መረጃ እንዴት ማግኘት እችላለሁ? በውስጥ አናግሩኝና ኤምባሲዎች እንዲሰሙ process እንዲያደርጉ ልደውል ልተባበር ብዬ ጽፌ ነበረ። በዛም ሲያልፍ ሳሪ ስትናገር ሰማው። በዚህ አጋጣሚ እውነት በጣም ነው የሚያመሰግነው ሳሪ፣ እየሰጠሽን ላለው መረጃ እጅግ አድርገን እናመሰግናለን። ምንድነው ሌባ ግርግር ለሌባ ይመቻል እንደሚባለው ማለት ነው። ብዙ ሆድ አምላኪዎች አሉ። የሰው ነገር ምንም በቃ የሰው ጭንቀት ለነሱ ምንም፣ የሰው መሰቃየት ለነሱ ምንም፣ በቃ ብር ብቻ ይሁን እንጂ ምንም ይሁን ብቻ ምን እንደዛ የሚያደርጉት ልጆች አሉና በነገራችን ላይ አንድ ሰው ሲያርፍ ያው እንደ ኢትዮጵያ ምናምን ከሆነ ኢትዮጵያ ውስጥ ያው ከሆስፒታል እናወጣለን ሬሳውን ሄደን ማለት ነው፣ ፈርመን፣ ያው ቤተሰብ ነው እንጂ ፈርሞ መወስደው ሬሳውን ማንም ሰው ሄዶ ፈርሞ አይወስድም። ነገር ግን እዚህ ሲሆን ደግሞ process አለው። እኛ ብር አዋተን ዝም ብለን ሄደን የምንቀበለው አይነት ነገር አይደለም። ያው የሬሳ ማቆያ አለ፣ እስከ መቼም መቆየት ይችላል። Process አለው። Process የሚያደርጉት ደግሞ ኤምባሲዎች ናቸው። የልጅቷን ሙሉ መረጃ ፓስፖርቷን፣ document ቷን ሊወስዱና process ያደርጋሉ። ከዛ እነሱ ናቸው የሚያወጡትና ሁሉም ነገር እዚህ process አለው። በ process ነው እንጂ እኛ ብር አዋተን ምን ብለን ሂደን ከሆስፒታል አውጥተን፣ ልጅቷ እንዳለችው ከሆስፒታል አውጥተን እንደገና ሂደን ኤርፖርት እንትን ብለን ምንልከው አይነት ነገር አይደለም። ስለዚህ ብዙ process ስላለው በነገራችን ላይ እንደዚህ አይነት information የምትሰጡ ልጆች እናመሰግናለን። ምክንያቱም እናንተ information ካልሰጣችሁ እኛ መስማት አንችልም። ነገር ግን እንደዚህ አይነት ነገር post ስታደርጉ እንደዚህ እንደዚህ አይነት ነገር አለ፣ እከሌ እንደዚህ አርፋለች እና ኤምባሲ መደወል የምትችሉ ልጆች፣ process ማድረግ የምትችሉት ልጆች ተባበሩ ነው እንጂ ብር አሰባስቡ አይደለም። ከብር ነፃ ሁኑ ልጆች። እና ሳሪ ሌቦችን እያጋለጥሽ ነው ያለ።
እንደሰሙት ሳይሆን በፎቶ እንዳዩት ክፉ ደጉን ነገር ቀርበው ካላዩት።
ሰላም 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 ለእናንተ ይሁን የሀገሬ ልጆች። በእመቤቴ ስም በእግዚአብሔር፣ ሙስሊሞችን ደግሞ በአላህ በምታምኑ አምላክ ስም እለምናለሁ። እቺ እህታችን ባለፈው ታማ ቪዲዮ ሰርቼ ነበረ እርዳታ እንድታደርጉ ብዬ ዱባይ ላይ ያላችሁ፣ አላይን ሆስፒታል ነበር ያለችው። አሁን ደግሞ አርፋለች እና መታችሁ አስክሬኑን ተውሰዱ። 5 ሰዓት ነው የተሰጠው እየተባለ ነው እና እባካችሁ በእመቤቴ ስም እኔ ማውራት ሁሉ እያቃተኝ ነው። ሰውነቴ እየተንቀጠቀጠ ነው። እባካችሁ በማምላክ ስም እርዷት።
ያልፍልኛል ብለው መጥተው ሰርተው ለመለወጥ ያሰቡ፣ ይሆንልኛል፣ ይሳካልኛል ብለው ያሉ ሰዎች ሳይሳካላቸው ቀርቶ እንግዲህ ጊዜና ወቅት ይሄ ሆኖ በስደት ላይ ብዙ እህትና ወንድሞቻችን ህይወታቸውን እያጡ ነው፣ እየሞቱብን ነው። የሚሞቱትን ቤት ይቁጠረው፣ ሕክምናው ይቁጠረው፣ ኤምባሲው ይቁጠረው። በጣም ብዙ እየሞቱብን ነው፣ እያጣን ነው። ለሚሞቱት እህትና ወንድሞቻችን ፈጣሪ ነፍሳቸውን ከደጋጎቹ ጎን እንዲያደርገው ምኞቴ ነው፣ ጸሎቴ ነው። በዚህ አጋጣሚ የሰው ልጅ ከሞተ በኋላ በተለይ እዚህ ዱባይ ላይ ማንም የአስከሬን መላኪያ ብሎ ሳይጠይቃችሁ የምንም መረጃ ሳትይዙ ብር የምታሰባስቡ ልጆች ከድርጊታችሁ ተቆጠቡ፣ ተቆጠቡ። ይሄ ማስጠንቀቂያ ነው፣ ማስጠንቀቂያ ነው። ተቆጠቡ። የአስከሬን መላኪያ ከፈለገ ኤምባሲው ራሱ ደብዳቤ ይጽፋል። ሰምታችኋል፣ ሰምታችኋል።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የኢትዮጵያውያን ልጆች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ በጣም ደህና ነኝ። ውድ የሀገሬ ልጆች፣ በመላው ዓለም የምትገኙ እህት ወንድሞቼ፣ እናንተ ባያላችሁበት ፈጣሪ አላሁ ስብሓነሁ ወተዓላ ይጠብቃችሁ፣ ከክፉ ነገር ሁሉ ይጠብቃችሁ። በሰው ሀገርም ሆነ በሀገራችሁ ያላችሁ እህት ወንድሞቼ አላሁ ስብሓነሁ ወተዓላ እርዳታና እገዛ ሁሌም አይለያችሁ እላለሁ። እች እህታችን ጥሩ ወርቅ መለሰ ይመር ትባላለች። ትውልዷ ወልዲያ ሲሆን አሁን ዱባይ ኢማራት ውስጥ ትገኛለች። የምትገኘው ከተማ ደግሞ አቡዳቢ ሲሆን አሁን ታማ በሆስፒታል ላይ ትገኛለች። የተኛችበት ሆስፒታል ደግሞ ኮርኒሽ ይባላል። ያው እኔ እማቃት ከአሁን በፊት አላቃትም፣ ግን ያው ኢትዮጵያውያንነት ሰው ለሰው ልብሱ ነው የሚባለው ነገር አሸንፎኝ በአንድ የሆነ group ላይ ሳያት ያው ከአጠገቧ ምንም አይነት የሰው እርዳታ፣ የገንዘብ እርዳታ፣ እንዴት አደርሽ የሚላትም እንኳ አልነበረም በእለቱ ላይ ማለት ነው። በ group ላይ ስትለቀቅ ከዛ ይቺ ልጅ ማናት ሲሉኝ ኢትዮጵያዊ ነች፣ እህታችን ነች። ስሟ ደግሞ ጥሩ ወርቅ መለሰ ትባላለች። አሁን ደግሞ ከህመም ላይ ተገኝታ ሆስፒታል ገብታ፣ አጋጣሚ በግል ሆስፒታል ገብታ ክትትል እያደረገች 6 ወር ያህል ክትትል እያደረገች በግል ማለት ነው። ከዛ መጨረሻ ላይ ሲጥላት ሆስፒታል ገባች። እዛ በግል የምታደርገው ክትትል ላይ ስትገባ ግን ያው ነገሩ መሽቷልና በቁሟ በጣም ብዙ ጊዜ ስለቆየባት ያው እዛው ላይ ሆስፒታል ላይ በደረሰችበትና በክትትል በሚያደርጉበት ሰዓት ላይ faint አድርጋ ስትወድቅ እዛ ነርሶች ምናምን ተባብረው ወደ مستشفى ከሊፋ የሚባል ሆስፒታል ላይ ይዘዋት ይገባሉ ማለት ነው። ከዛ ስትገባ እና ኤክስሬና ሁሉን ነገር ሙሉ ምርመራ ሲያደርጉላት እሷ ከማህፀንሽ ላይ እጢ ወጥቷል እና በጣም ወደ 6 ወር የሚሆን ደም ይደፋት ፈሳት ነበር እና እጢው ነው ከማህፀንሽ ላይ ያሉት እጢዎች በጣም አራት ቦታ ላይ እጢ አለብሽ። ስለዚህ እነዛ እጢዎች ከተቻለ ከተቻለ እጢዎችን ማስለቀቅ፣ ካልተቻለ ግን በአጠቃላይ ያው የማህፀኗ ነገር ተቆርጦ እንደሚወድቅ ሲነግሯት፣ አሁን ግን ምንም ነገር እየተሻለ አይደለም። ካጠገቧ ማንም ሰው ስለሌላት እንደዚህ ትንሽዬ መጀመሪያ የላከችልኝ ቪዲዮ አለች። እንደዛ ያችን ስትልክልኝ ችግርሽ ምንድን ነው? ያለብሽስ ሀሳብ ምንድን ነው? ካጠገብሽስ ማን አለሽ ስላት እኔ ማንም